እሷም ክንፍ ሰጥቷል። ገና ገና ያበቅላሉ። እመነኝ ወንድሜ፣ ያልሰማውን ገና እየሰማ በጥፋታቸው እየባሱ ይሄዳሉ የሚል ጥቅስ አለ። በክፋታቸው እየባሱ ይሄዳሉ። እስቲ ባካችሁ እሱን ጥቅስ አውጡልኝ። ይሄንንማ መናገር አለብኝ። እየባሱ እየጨመሩ የሚሄዱ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13፣ ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። አንተ ማርያም ክንፍ አላት ሲባል ሰምተህ ታውቃለህ? ይኸው እኔ አደግኩ፣ እንግዲህ እዛ ቤት ውስጥ አደግኩኝ፣ እስከ ዛሬ አልሰማውም። ይኸው አሁን ለማርያም ሌላ ክንፍ አብቅሏል። ይሄን ጥቅስ ተመልከቱልኝ። በክፋት እየባሱ ይሄዳሉ። ይኸው እየሆነ ያለው በኢትዮጵያ ምድር ላይ ይሄ ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13። ነገር ግን ምን አይነት ሰዎች ናቸው እነዚህ ሰዎች? ክፉዎች ሰዎችና አታላዮች፣ ክፉዎች ሰዎችና አታላዮች እያሳቱና እየሳቱ፣ ሰው ያስታሉ፣ ራሳቸው ይስታሉ። ከዛስ በክፋት እየባሱ ይሄዳሉ። በክፋት ነው የሚያድጉት፣ በክፋት ነው የሚጨምሩት። ስለዚህ ለማርያምም ሌላ ክንፍ አበቀሉ ማለት የተክሌ ሲገርመን በማርያም ደገመን። ወንድሜ ማርያምም ክንፍ አበቀለች። ስማ እንግዲህ፣ ስማ እንግዲህ፣ ይኸው መጨረሻው ይሄ ነው። ማርያምም ክንፍ አብቅላ ተገኘች። ወንድሜ ተፈጥሮን የሚቀይር የአጋንንት አሰራር። እግዚአብሔር አጀንዳ እንዲህ አይነት አጀንዳ የለውም። ሰውን ክንፍ እያበቀለ ጀርባ ላይ እየተከለ ወይ ጉድ! ዘራ ብሩክ የሚባለው 12 ክንፍ አበቀለ። 12 ክንፍ በ12ቱ ሐዋርያት ምሳሌ 12 ክንፍ ዘራ ብሩክ የሚባለው ማነው? ዜና ማርቆስ። ተክለ ሃይማኖት ስድስት ክንፍ፣ ስድስት ክንፍ አወጣ ቢቆረጥ አንድ እግሩ አለ። ዝም ካልክ ገና ይቀጥላል። ገና ማያበቅል የለም። በቅርቡ ያበቀሉ ሊነሱ ይችላሉ። ይኸው የዚህ የኦርቶዶክሱ spirit እኮ ነው። አሁን ኤልያስ ነኝ ብሎ መጣ አንዱ በሚዲያ ራሱን ገለጠ። እኔ ነኝ ኤልያስ አትጠብቁ ሌላ አለ። ወይ አረ ክንፉ ክንፉ በዛ እየበቀለ። እስቲ ቅኔ ልቀኝ፣ ቅኔ ልቀኝ እስቲ። አረ ክንፉ ክንፉ በዛ እየበቀለ፣ አረ ክንፉ ክንፉ በዛ እየበቀለ መቼ ነው የሚቆመው መምሬ በቀለ? አረ እየሳቃችሁ እንዴ! አረ ክንፉ ክንፉ በዛ እየበቀለ። አረ ክንፉ ክንፉ በዛ እየበቀለ መቼ ነው የሚቆመው? ውሸቱ በቀለ፣ መምሬ በቀለ። ሆዴን በጌታ በኢየሱስ። አይናችን በሙሉ በውሸት ተቃጠለ።
ኧረ በጌታ በኢየሱስ ስም፣ ኧረ የገብሬማ ይለያል ወገኖቼ። ከዚህ በፊት በዶሮ ጨርሶናል። የይሁዳ የጴጥሮስ ዶሮ ብሎ ጨርሶናል። በገብርዬ ውሸት አገር ተቃጠለ። ቀጥለው ቀጥለው ጻፈው። በአባ ገብሬ ውሸት አገር ተቃጠለ። አረ በዛ በዛ ክንፍ እየበቀለ፣ አረ በዛ በዛ ክንፍ እየበቀለ፣ በአባ ገብሬ ውሸት አገር ተቃጠለ። መቼ ነው የሚቆመው መምሬ በቀለ? ኧረ ወይ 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 ወይ፣ መቼ ነው የሚቆመው መምሬ በቀለ? በዚህ ማትስቅ ከሆነ ልረዳ አልችልም ወንድሜ። ወይ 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 ወይ። ለገብሬ ያለኝ ምክር ክንፉን ጨርሰ ሰጥተህ እንዳትጨርስ፣ ክንፉን ሰጥተህ እንዳትጨርስ ለራስህ እንዳያልቅብህ፣ ለራስህ ማስቀር ክንፍ። ሃሌሉያ! አቤት አቤት አቤት! ክንፍ ሰጥተህ እንዳትጨርስ በኋላ ማጣፊያ ያጥርብሃል ለራስህ። አቤት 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 አቤት! አንተ ሰውን ሁሉ ድሮን አድርገው ጨረሱት እኮ። ድሮን አድርገው ጨረሱት ህዝቡን ሁሉ ድሮን። ማይበር የለም እንዴ? አረ አንዳንዶቹ መሬት ላይ ይሽከርከሩ፣ ተዋቸው። አረ ገብሬ ጨረሰ። አቤት አቤት አቤት! በጌታ በኢየሱስ ሰውን ሁሉ ድሮን ድሮን አደረገው እኮ ባካችሁ። ሰውን ሁሉ ድሮን አድርጎ ጨረሰ። እንዲህ ነችና እ እንደዚህ እየሳቅን ካልሆነ ተቃጥለን እንዴት እንችለዋለን ወንድሜ? እንዲህ ነችና እኔ የምለው ይሄ ክንፍ መግጠሚያው ግን የት አካባቢ ነው ያለው? ክንፍ የሚገጥሙበት ቦታ የት ነው? ገራዡ የት ነው ያለው? እንዲህ ነችና፣ ኧረ በኢየሱስ ስም። አንተ የዮሐንስ አንገት ክንፍ አበቀለ አሉ፣ ዝም አልናቸው። ዜና ማርቆስ 12 ክንፍ አሉ፣ ዝም አልን እየገረመን። ተክለ ሃይማኖት ስድስት ክንፍ አለ። እሺ እግር ስለሌለው ነው ክንፍ የሰጠው በሚል ማስተባበያ ሲገርመን ሲገርመን ቆየን። አሁን ብለው ብለው ለማርያም ሁለት ክንፍ። ታዲያ ሰው ምን ቀረ ወንድሜ? ምን ቀረ? ንጥቀት። በቃ ራሱ ነው የሚነጠቀው በለኛ። ሁሉም የየራሱን ክንፍ ይዞ ወይ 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 ወይ! አቤት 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 አቤት! ንጥቀት ወንድሜ፣ ለምን እንጠብቃለን? በዚህ አይነት በሙሉ እያበቀለ እልም የሚል ከሆነ አንተ እኮ ኤልያስ እንኳን ሲያርግ እኮ የእሳት ሰረገላ ተልኮለት እኮ የእሳት ሰረገላ ተልኮለት ሄደ ይላል። እንዴ እነዚህ እኮ በጣም እኮ ነው የሚደንቀው። በጣም ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም ይላል። አልተገኘም፣ እግዚአብሔር ወስዶታል ነው። ክንፍ ገጥሞ ወሰደው ይላል። የለም። ክነፈ ርግብ አድርሱልኝ፣ አድርሱልኝ ይሄን ቅኔ። ይሄ የግዕዙ ነው። እስካሁን በአማርኛ ነው የተነጋገርነው። ይሄ አሁን የግዕዝ ነው፣ የግዕዝ ቅኔ ነው የምቀኘው። ክነፈ ርግብ በብሩር ዘግብር ወገበዋቲ ሃኒ አመልማለ ወርቅ። የአባ ገብሬን ስም ዛሬ ማስተካከያ፣ ጥቂት ማስተካከያ ያደርግበታል። ዛሬ አባ ገብሬ ስሙ ተቀይሯል። አባ ክንፈ፣ አባ ክንፈ አልታየ። ዛሬ ሆዴ ቆሰለ በጌታ በኢየሱስ። አባ ገብሬ እንዳትል ካሁን በኋላ በቅጽል ስሙ አባ ክንፈ። ኧረ በኢየሱስ፣ አባ ክንፈ አልታየ። ኧረ በኢየሱስ፣ አቤት! ዛሬ መቼም በደንብ ነው እየተዝናናንም ቁም ነገር የጨበጥ ነው። የሚገርም ነው፣ የሚገርም ነው በጣም። ሁለቱንም ተረት ተረት አፍርሰናል። ጠላት ሰይጣን ላይ ደግሞ አላግጠናል። ሃሌሉያ፣ ክብር ለኢየሱስ ይሁን። ኤልያስ በበዓል ካህናት ላይ እንዳላገጠ he mocked them ነው የሚለው፣ አላገጠባቸው ነው የሚለው። ክብር ለእግዚአብሔር ይሁን። ሐሰት ላይ እናላግጣለን። አየው፣ እናላግጣለን። ውሸት፣ ክህደት ላይ እናላግጣለን። የእነ አባ ክንፈ ተረት ላይ ዛሬ ቀኑን ሙሉ ስስቅ ነው የምውለው። ደስ ይበልኝ። ሳቂ ሳቅ የለም እኮ እናቴ፣ ሳቅ ከየት ይመጣል? ሳቅ የለም እንዴ! በእነዚህ እንኳን እንዝናና እንጂ አባ ክንፈ አልታይ። አይ ዘንድሮ ነው። አቤት አቤት አቤት። ስለዚህ ንስሐ ግቡ፣ ጌታን ተቀበሉ። እንደዚህ ዘና ፈታ አድርጎ የሚያኖር ጌታ ኢየሱስ ነው። አይ ማረግ ተሰማ፣ ማረግ ተሰማ። አቤት አቤት! የእናንተን እርግማን እኮ ጌታ እየቀየረልኝ። ጥርስ ይርገፍ የሚሉ አሉ። ጠላቴ ይርገፍ፣ ጠላቴ ይርገፍ። ከነ አባ ክንፈ አልታየ እጅ እግዚአብሔርን ነፃ እንዲያወጣ ጸልይልሃለሁ ወንድሜ፣ ጸልይልሃለሁ። ጥርስ ይርገፍ። ጠላቴን እያራገፍኩት ወንድሜ፣ ጠላቴን እያራገፍኩት ነው። ከአየሩ ላይ እየተመታ ይራገፋል። ሃሌሉያ! ከኢትዮጵያ ሰማይ ላይ እየተመታ ይራገፋል። ከኤርትራ ሰማይ ላይ እየተመታ ይራገፋል።
ይወጋል። በጌታ በኢየሱስ የስም ቀስት እየተወጋ ይወድቃል። ሃሌሉያ! ዛሬ ቀኑን ሙሉ ነው ስንስቅ የምንውለው። ጌታ ሳቅ አድርጎልናል። ሳራ እንኳን ሳቀችና ኧረ አልሳኩም አለች። ኧረ አልሳኩም አለች። ስቀሻል እንጂ ሳቅሽ እንጂ አላት። ቤቷ የገባው ጌታ ሳቅሽ እንጂ ሳቅሽ እንጂ። እግዚአብሔር ቤት ሲመጣ የሳቅ መንፈስ አለ። By the way ይስሐቅ ብለው የሰየሙት ከዛ በኋላ ነው ልጃቸው። እንደገና አፍህን በሳቅ እሞላለሁ ይላል የእግዚአብሔር ቃል መጽሐፈ ኢዮብ። በሳቅ እሞላለሁ። እና አባ ክንፈ ከሚፈርሰው የአጋንንት ትምህርት ባሻገር ምን ስቅበት ምክንያት ሆነዋል። በቃ ይሄ ነውና ዘመናችሁ ይባረክ። የዛሬውን ፕሮግራም በዚሁ አበቃለሁኝ። ነገ በሚኖረን ፕሮግራም ደግሞ ሌላ ጉዳይ ይዘን እንመጣለን። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ፣ ሃሌሉያ፣ በክርስቶስ ኢየሱስ ስም እኛ ደግሞ በዚህ ዘመን የሚሰራውን የጠላት ዲያብሎስን አሰራር እናፈርሳለን። በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁን በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ተብሎ በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ እንደተጻፈ የሰውን ሐሳብ የጠላትን ሐሳብ ምሽግ አድርጎ የሚጠቀምን የትኛውንም አይነት ድብቅ ሰራዊት በጌታ በኢየሱስ ክርስቶስ ስምና ቃል በስሙ ጉልበትና ስልጣን በትንሣኤው ኃይል እናፈራርሰዋለን። ይቀጥላል። ለወገኖች ይህን መልእክት አድርሱ። ወገኖቻችንን ስለምንወዳቸው እውነቱን እንነግራቸዋለን። ዘመናችሁ ይባረክ። ተባረኩልኝ። የዛሬውን በዚህ አበቃው። አገልግሎቱን መደገፍ ለምትፈልጉ ወገኖች ከስር በሚሄደው ማስታወቂያ ላይ የብርሃን ባንክ